ደብተሮች፣ መጽሐፍቶች፣ የምሳቃና ሌሎች የትምህርት መረጃ መሳሪያዎች ብዛት የህፃናት ተማሪ የጀርባ ቦርሳ ክብደት እንዲጨምር ከሚያደርጉ ናቸው። ሰላም ጤና ይስጥልኝ ውድ የሀበሻ ዩቲዩብ ቻናል ቤተሰቦች፣ እንደምናላችሁ፣ እንደምን ሰንብታችኋል? በያላችሁበት የዓለም ዳርቻ ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ ለእናንተ ይጠቅማል ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤ መጥቻለሁ። እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ subscribe አድርጎ የደወል ምልክቱን መጫን አይዘንጉ። አሁን ወደ አጠናከርኩት መረጃ አልፋለሁ። ደብተሮች፣ መጽሐፍቶች፣ የምሳቃና ሌሎች የትምህርት መርጃ መሳሪያዎች ብዛት የህፃናት ተማሪዎች የጀርባ ቦርሳ ክብደት እንዲጨምር ከሚያደርጉት ናቸው። አዲሱ የትምህርት ዘመንን ለመጀመር ከመቃረቡ ጋር ተያይዞ የአሜሪካ ኦርቶፔዲክ ባለሙያዎች ለወላጆች ለጥንቃቄ ይረዳ ዘንድ ያጋሩትን ምክር እንደሚከተለው አቀርበዋለሁ። ምክንያቱም ከልክ ያለፈ ክብደት ያላቸው በጀርባ የሚታዘሉ ቦርሳዎች በህፃናት ልጆች ላይ የጀርባ፣ የአንገትና ከትከሻ ጋር ተያያዥነት ያላቸው ህመሞችን ሊያስከትሉ ስለሚችል ነው ብለዋል። ዶክተር አፍሺን ራዚ እንደተናገሩት ከልክ ያለፈ ክብደት ያላቸው በጀርባ የሚታዘሉ ቦርሳዎችን በማዘውተር የሚከሰት የጀርባ ህመም በበርካቶች ላይ ይስተዋላል። ከዚህ ጋር ተያይዞ የሚከሰት የጀርባ ህመም ወይንም ጉዳቶችን ለመቀነስ ህጻናት ልጆች በጀርባ በሚታዘል ቦርሳዎች ውስጥ የሚይዙትን ነገሮች እንዲቀንሱ ማበረታታት አንዱ ነው ብለዋል። ጤናማ ወይንም ትክክለኛ የሰውነት ክብደት ያላቸው ህጻናት ከአጠቃላይ የሰውነት ክብደታቸው 10% አሊያም 20% ያልበለጠ ክብደት ያለው ቦርሳን እንዲሸከሙ እንደሚመከር አስታውቀዋል። ሆኖም ግን በርከት ያሉ ህጻናት በጣም ክብደት ያለው ቦርሳ ሲሸከሙ ይስተዋላሉ። ህጻናት ወደ ትምህርት ቤት ሲሄዱ በቀን ውስጥ የሚያስፈልጋቸውን ብቻ ነው መያዝ እንዳለባቸው አሳስበዋል። ቦርሳቸውን ለመሸከም አሊያም ለማውረድ ከብዷቸው ሲታገሉ ከተመለከታችሁ የተወሰነ መጽሐፍቶችን ከቦርሳቸው በመቀነስ በእጃቸው እንዲይዙ ማድረግ መልካም ነው ብለዋል። በተጨማሪ ትምህርት ቤቶች የመጽሐፍቶችን ክብደት መቀነስ እንዲችሉ ማማከርና ከተቻለ ደግሞ ሁሉንም መጽሐፍቶችን ከሚሸከሙ ትምህርት ቤት ድረስ የሚያሳድሩባቸውን ስፍራ ማመቻቸት ቢችሉ መልካም ነው ብለዋል። ክቡራን አድማጮቼ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለዘመድ ጓደኛ እንዲደርስ share ማድረግ ይተባበሩን። እርስዎም ደግሞ እስካሁን ድረስ subscribe ካላደረጉ subscribe አድርገው የደወል ምልክቱን በመጫን ቤተሰብ ይሁኑ። ክቡራን አድማጮቼ እስከ ፍጻሜው ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።